ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን። እንደሚታወቀው GUI ወይም graphical user interface ኦች event driven ናቸው። Event driven ማለት ለምሳሌ click ሲደረጉ የሆነ ስራ ይሰራሉ። ለምሳሌ እዚህ ጋር click ባደረገው ስራ አለው ማለት ነው። Event ኡን በተመለከተ react ያደርጋል። ለ event ኡ click ስናደርግ የሆነ ስራ ይሰራል፣ ወይም ደግሞ ስንጽፍ ስራ ሊሰራ ይችላል። አሊያም ደግሞ ምናልባት ፌስቡክ ሜሴንጀር ላይ ስትጠቀሙ ስትጽፉ text ኧን ስትጽፉ typing የሚል ጽሁፍ ያሳያችኋል። ስለዚህ ሲጻፍ እዛ ጋር ጽሁፉን መጻፍ event ነው ማለት ነው። Enter key ን መጫን event ነው ማለት ነው። Mouse click ማድረግ event ነው። Select ማድረግ event ነው። ብዙ event ኦች አሉ ማለት ነው። እነዚህ event ኦች ናቸው ማለት ነው። ስለዚህ ለእያንዳንዱ event enter ን ስንነካ reaction አለው፣ reaction አለው። Enter ን ስንነካ reaction አለው። Select ስናደርግ reaction አለው። ስንጽፍ reaction አለው። ለምሳሌ ፌስቡክ ሜሴንጀር ላይ ስንጽፍ typing የሚል ጽሁፍ ያሳየናል። Which is reaction ነው ማለት ነው። Enter ስንነካ አዲስ መስመር ይሆናል። Sometimes ደግሞ ጽፈን enter ስንነካ focus የሆነው button select ተደረገ። ከዛ ለምሳሌ save ከሆነ save ያደርጋል፣ open ከሆነ open ያደርጋል። ይሄ reaction ነው ማለት ነው። ስለዚህ event የሚባለው እነዚህ click ማድረግ፣ enter መንካት ምናምን የሚባሉት እንደ event እንወስዳቸዋለን ማለት ነው። ስለዚህ event ን ደግሞ handle የሚያደርግ ያስፈልገናል። Event ን handle የሚያደርግ ማለት አንድ click ስናደርግ ለዛች click መልስ የሚሰጥ ያስፈልገናል። እነዛ handler ይባላሉ። Handler ይባላሉ ወይም reactor ይባላሉ። Reactor actually formal አይደለም። Reactor ለግልጽ እንዲሆን ብዬ ነው። የሆነን click ስናደርግ enter ስንነካ reaction እንዲሰጥ ያስፈልጋል። ለምሳሌ እዚች ጋር ብነካት ይሄን ያመጣው ኮድ አለ። ያ handler ይባላል። Save ሳረግ save ያደርጋል፣ handler ይባላል። React የሚያደርገው አካል ይሄን double click ሳደርግ ለምሳሌ react ያደርጋል፣ ያ handler ይባላል። ኮዱ handler እንለዋለን ማለት ነው። ስለዚህ the code that performs a task in response to an event ምን ይባላል? Event handler ይባላል። Process ኡ ደግሞ event handling እንለዋለን ማለት ነው። ስለዚህ በዚህ መሰረት አንድች ኮድ አለች። እስኪ እንዴት run እንደምታደርግ ለማየት እንሞክር። እዚሽ ጋር አንድ class አለን። እያንዳንዱ እዚሽ ጋር የምታዩት import ያደረግናቸው ምክንያት አላቸው ብለናል። Flow layout ከዚህ በፊት በነበረው lecture ላይ አይተናል። Flow layout ከግራ ወደ ቀኝ component ኦች እንደ button፣ text field ምናምን ቢመጡ ከግራ ወደ ቀኝ እንዲያስቀምጣቸው፣ ከዛ በኋላ ደግሞ አንዱ መስመር ሲሞላ የሚቀጥለው line ላይ እንዲሄድ ነው ማለት ነው። ይሄኛው class action listener ይላል ማለት ነው። Action ያልነው event እንደማለት ነው። Event ለምሳሌ click ሳደርገው listener ያስፈልገዋል፣ አዳማጭ ያስፈልገዋል። Handler ያልነው አዳማጩን extend የሚያደርግ ነው። ለማንኛውም ኮዱን በደንብ ስናይ ግልጽ ስለሚሆን ቀላል ነው፣ ችግር የለውም። አዳማጭ ያስፈልገዋል፣ action ኑን የሚያዳምጥ ያስፈልገዋል። ምክንያቱም action handler ኡ handle ማድረግ የሚችለው አዳማጭ ካለው ነው። ጆሮ ሳያዳምጥ ስራ መሰራት አይችልም እና listener ያስፈልገዋል። Event ም ያስፈልገዋል። ይሄ event ነው። Event ኡ click ነው፣ new line ነው፣ enter ነው፣ button ኑ click ተደርጓል ወይስ text box ኡ ላይ ተጽፏል የሚለው event ነው። መጻፉ ምናምኑ event ነው። ይችኛዋ አዳማጭ ነች፣ class ነች፣ አዳማጭ ነች። JFrame I think ተነጋግረናል። Frame ነው። JTextField የምንለው text field ነው። ለምሳሌ save as ብዬ እዚሽ ጋር ይሄ text field ነው ይሄኛው፣ ምክንያቱም እዚህ ጋር መጻፍ እችላለሁኝ። እዚሽ ጋር ምናልባት combo box ነው ይሄኛው። ምንጽፍባቸው እንደዚህ አይነት box ኦች ከሆኑ text field እንለዋለን ማለት ነው። ስለዚህ JTextField Java ስለሆነ JTextField እንለዋለን። JPassword hide እንዲያደርገው ነው እንጂ ምንም የተለየ ነገር የለውም። የ JTextField class property ን extend ያደርጋል ይሄኛው class። ስለዚህ ከ JTextField ጋር ተመሳሳይ ነው። ልዩነቱ ምንድን ነው? Hide ያደርገዋል የምንጽፈውን ነገር። JOptionPane, this is a class for dialog, message dialog፣ input dialog የሚል አይተናል። እዛ ላይ መመልከት እንችላለን። ስለዚህ JTextField ብዬ አንድ variable ABC እችላለሁ፣ ምንም ችግር የለም። JPassword ንም እዚሁ እነዚህ class ኦች እዚህ ጋር ስላስቀመጥን ችግር የለብንም፣ declare ማድረግ እንችላለን variable ኦችን ማለት ነው። ከዛ ይሄ constructor ነው እንደሚታወቀው ስማቸው አንድ አይነት ነው፣ return type የለው ምናምን የሚል ተነጋግረናል። Super ብለን የምንጽፋት ነገር text ኧ JFrame ላይ ነው የምትሄደው። JFrame ላይ ማለት Title ትሆናለች ማለት ነው። Super የሚለው የ super class ኡ constructor ን call ማድረግ ማለት ነው። የ JFrame ን constructor call ስናደርገው ይቺን ስንሰጠው በቀጥታ ወደ title ነው የሚሄደው ማለት ነው። Set layout ኡ ምን ይሁንልኝ አልኩኝ? Flow layout ይሁንልኝ። ከግራ ወደ ቀኝ እያስቀመጥክ ሂድ ነው። Text field one እዚህ ጋር variable ነበር create ያደረግነው። አሁን object create አደረግን። New ብዬ text field አልኩኝ። JTextField 10 ይሁንልኝ ማለት the number of column 10 ይሁንልኝ ማለት ነው። ወደ ጎን 10 ይሁንልኝ ማለት ነው። Add አደረግኩት። Add text field one። Add ማለት ምን ማለት ነው? ወደ JFrame add ማድረግ ማለት ነው። JFrame ኡ ላይ አልተቀመጠም። ይሄ property ውን ነው set ያደረግነው። የማንን? የ JTextField ግን ከ frame ኡ ጋር ምንም ግንኙነት የለውም። እዚህ frame ላይ ማስቀመጥ አለብን ማለት ነው። ስለዚህ add ስንለው frame ኡ ላይ add አደረግነው። የፎቶ frame ብላችሁ አስቡት frame ን። ስለዚህ JFrame ላይ add አደረግነው ማለት ነው። Text field two እንደገና here አልነው። እዚህ ጋር ቁጥር ነው የጻፍነው። ቁጥር ከሆነ simply integer ቁጥር ከጻፍን colon ማለት ነው። ነገር ግን text string ከጻፍን display የሚሆነው ነው። ምን ላይ? JTextField ላይ display የሚሆነው ነው ማለት ነው። አሁንም ይሄን ከሰራን በኋላ add እናደርገዋለን። በድጋሚ text field three እንደገና እንትናለን። Text ቷ ይኸውናች፣ text ቷ ይኸውናች። ከዛ 21 የሚለው colon ነው፣ ልክ እንደዚህኛው ማለት ነው። ከዚህ የምንረዳው ነገር ምንድን ነው? JTextField overloaded ነው ማለት ነው። Constructor ኡ overloaded ነው። Integer መያዝ ይችላል፣ string መያዝ ይችላል፣ integer እና string ን መያዝ ይችላል። የተለያየ argument ልንሰጠው እንችላለን። Which has የተለያዩ parameter ኦች አሉት constructor ኡ የሚለውን ነው የሚያስይዘን ማለት ነው። ስለዚህ ሶስት property ዎች አሉት። ሌላኛው set editable text field ን text field JTextField method አለው። ምን የሚባል? Set editable የሚባል አለው። False ካደረግነው text field ቢሆንም እንኳ መጻፍ ምናምን አንችልም። False ስላደረግነው እንዳይጻፍ። ከዛ ይችን add አደረግናት፣ frame ሟ ላይ add አደረግናት ማለት ነው። ስለዚህ እነዚህ ሶስት text box ኦች፣ text field ኦች እንዳያችሁ ነው። Password field ይላል እዚህ ጋር create ያደረግነው ነው በ JPassword ማለት ነው። Hide ነው የሚያደርገው። እቺ hidden text የምትለዋ display የምትሆን text ነች። Display የምትሆን text ነች። ትታያለች ወይ? አትታይም። Hidden ነች። እንዴት ነው hidden ማለት? H ም ምንም እንዳለ በ dot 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 እያደረገ ነው የሚያስቀምጠው። Hide ነው የሚያደርገው። ይሄንንም add አደረግነው ማለት ነው። አሁን እዚህ ጋር ምንም ያደረግነው ነገር የለም። Simply display እንዲሆን ነው ያደረግነው የሚለውን እንውሰድ። Display እንዲሆን action listener አለ ወይ? Handler አለ ወይ? React የሚያደርግ አካል አለ ወይ? የለም። ስለዚህ react የሚያደርግ አካል ማድረግ አለብን። እነዚህን text field ኦች simply መገንባት ማለት ነው። Click ስናደርግ listen አያደርግም። Click ብታደርጉ ምንም button ኑ action reaction አይሰጥም ማለት ነው። ስለዚህ reaction እንዲሰጥ አንድ handler ያስፈልገናል። እቺ text field handler የምትለዋ class ነች፣ እኛ create የምናደርጋት። እስኪ ቀድመን ወደዚቺ class እንሂድና ተመልሰን እንመጣለን ማለት ነው። ያውና እቺ text field handler ይላል። Implements action listener፣ ጆሮ ያስፈልገዋል። Handle ሊያደርግ አይደለ? ያለ ጆሮ አይሰራም። Implements ካለ interface ነው ማለት ነው። ይሄ action listener የሚባለው interface ነው። አንድ class interface ን extend ካደረገ ወይም implement ካደረገ እዛ ውስጥ ያሉትን method ኦች በሙሉ implement የማድረግ፣ declare የማድረግ፣ እያንዳንዱን የማብራራት፣ define የማድረግ ግዴታ ይኖርበታል። ስለዚህ action listener ውስጥ action performed የሚባል method አለ። Abstract method ነው። Abstract method ነው ማለት definition የለውም፣ left brace right brace የለውም። ስለዚህ ያንን እንደዚህ definition ወይም declaration መጻፍ ይኖርበታል ማለት ነው። ስለዚህ ይሄን extend ስላደረገ action listener ን፣ action listener ውስጥ action performed የምትባላለች። ይሄን override ለምን አልከው? የወረሰው ስለሆነ አዲስ method እንዳይሆን override፣ እኔ ይሄን እየጠራው ያለሁት ከአባቴ የወረስኩትን ነው ወይም inherit ያደረኩትን ነው ወይም implement ያደረግኩትን ነው የሚል ሀሳብ ነው ማለት ነው። ስለዚህ action performed event ያስፈልገዋል። Event ማለት ምንድን ነው? Enter key ነው የተነካው ወይስ በ click ነው የተደረገው ምናምን የሚለው event ግዴታ ያስፈልጋል ማለት ነው። Simply ቺ string ብለን አንድ ባዶ ነው፣ ምንም ነገር የለውም ማለት ነው። If event click የተደረገው event ኡ ከ text field one ነው ወይ የሚል ያረጋግጣል ማለት ነው። Text field one ላይ ነው እንትን የተባለው፣ የተነካው ወይም ጽሁፍ የተጻፈው። Enter key ን ነው አሁን የምናወራው። ልክ enter key ን ስንነካ እቺ ስራ ትሰራለች። ምንድን ነው የሚያደርገው? Get source፣ source ኡ ከየት ነው? ከ text field one ነው ወይ? አዎ ካልን እቺ string ላይ እዚህ ጋር declare ያደረግናት ላይ String dot format method ተነጋግረናል። Static method ነው፣ የ string method ነው። ስለዚህ ምን በዚህ format assign ያደርጋል። ምንድነው format ኡ? Text field one ይልና colon ያደርጋል። ከዛ string one ያመጣል። እቺ string ማን ነች? Get action command። Get action command ማለት get text ማለት ነው። Text from the text field ማለት ከ text field ላይ ያነሳታል ማለት ነው። Event ቷ ያው already ራሱ ስለሚያያዝ ችግር የለውም። ከ event ኡ ጋር ተመሳሳይ ሆኖ አብሮ ስለሚመጣ event የምንለው ድርጊት ማለት ነው። Enter key ምናምን ሊሆን ይችላል ማለት ነው። ስለዚህ ያችን ጽሁፏ ካለች ያችን ጽሁፍ ይወርሳታል፣ ይወስዳታል፣ string ላይ ያኖራታል። አለዚያስ ከ text field two ከሆነስ ከ text field two ያለውን text ይወስዳል። Text three ም ከሆነ በዛው ልክ ይወስዳል። Password ም ከሆነ በዛው ልክ ይወስዳል። ይሄ ነገር የሚሆነው መቼ ነው? Enter key ን ስንጫን ነው ለሁሉም ማለት ነው። ስለዚህ string ላይ አኑረናል። String ላይ ያኖርነው ከነዚህ ሁሉ አንዱ ነው የሚሆነው፣ አንድ ጊዜ ነው የሚሆነው። ስለዚህ JOptionPane show message dialog፣ show message ነው፣ display ነው የሚሆነው። ይሄን አይተናል። Null የምትለዋ center ለማለት ነው። ከዛ string ን display የሚሆነውን string እናስቀምጣለን። እዚህ ጋር የተውናት parameter አለች። እሷ ምንድነች? ለምሳሌ plain message የሚል አይተናል። Error message የሚል አይተናል። እነሱ overload ስለሆነ ይሄኛው show message የሚለው፣ show message dialog የሚለው overloaded ስለሆነ መተው እንችላለን። ለዛ ነው እዚህ ጋር የሆነው ማለት ነው። እስኪ ይሄን ስራ ምንድን ነው የሚለውን ነገር እናያለን። ከዛ በፊት ግን እችን main method እንዳያችሁት እስካሁን አላየንም። ስለዚህ main method ጋር እንምጣ። JTextField test ይላል። Main method እዚህ ጋር ነው ያለው። እቺን declare አደረግን በዚች class ማለት ነው። አንድ variable declare አደረግን new text field። ስለዚህ አንድ object create አድርገናል። Object ኡ reference ኡን እዚህ ጋር address ኡን እዚህ ላይ አኑረናል። Set default close operation exit on close፣ close button ን ስነካ exit አድርግ፣ እቺን አይተናል። Size ኡ ይሄን አድርግ፣ ይሄኛው width ኡ ነው፣ ይሄኛው height ኡ ነው። Visible አድርገው አዎ true ነው የሚል ነው። እስኪ run እናድርግ እንላለን። እሺ፣ በቅድሚያ ወደ ፋይሉ ወዳለበት ነው ማምራት ያለብን። ስለዚህ ፋይሉ ወዳለበት ሄድን። ከዛ Java እንበል፣ ቺን እንውሰዳት፣ ስም እንዳንሳሳት case sensitive ስለሆነ javac Java compiler ማለት ነው። ከዛ test.java enter እንበል። ዘ ሲስተም ካኖት ፋይንድ ዘ ፓዝ ስፔሲፋይድ እያለ ነው። እስኪ class ዋ አለች ወይስ የለችም እዚህ ውስጥ የሚለውን ሀሳብ ነው የምናየው። ስለዚህ እዚች ጋር source ኧን በትክክል ስላልጻፍናት ነው። Java compiler enter ልበለው። እሺ፣ ከዛ Java virtual machine ን call አድርግ። ከዛ ስሙን ልጻፍ text file ID፣ okay sorry፣ text field test.java አንልም፣ run እያደረግን ነው። ስለዚህ እዚህ ጋር እንደምታዩት ከኮዱ ጋር እያስተያየን እንየው። ያው እቺ JFrame ምናምን መሆኗን አይተናል። Text field የመጀመሪያው text field አለን። የመጀመሪያው text field እቺ text field one ነች። Header ኡ ይሄ ነው እንዳየነው እዚች ጋር ነው ያለው። Text field one ላይ 10 ነው። ይኸው size ኡ 10 ነው። ለምንድን ነው ቁጥር የጻፍነው? Text ስለሌለ፣ wrap የሚደረግ ነገር ስለሌለው simply ጽሁፉን በዛው ልክ ስለሚያደርገው ነው። ስለዚህ 10 ካልነው ጽሁፍ ቢኖርም ባይኖርም size ኡን 10 ያደርገዋል። የሁለተኛው ላይ ጽሁፍ የለውም። Default ኡ ምንድን ነው የሚሆነው? የዚህ default ጽሁፉን ነው የሚይዘው ማለት ነው። ጽሁፉን ነው የሚይዘው። ዝም ብለን size አለመጻፍ እንችላለን። ጽሁፉን እንዲይዝ ማለት ምን ማለት ነው? በ number of characters ልክ እንዲሆን ዊድዙ ማለት ነው። Single line ነው በነገራችን ላይ፣ multiple line አይደለም። እሱ JTextArea ነው የሚባለው እናየዋለን። ሌላኛው uneditable text ይላል። እዚሽ ጋር editable አይደለም። ይሄን ነገር editable አይደለም፣ editable አይደለም፣ false ስላልነው ማለት ነው። ሶስተኛው text። አራተኛው hidden text የሚለው እቺ hidden text ነች። እቺ ጽሁፍ የምታዩት hidden text ነች። Text ኡ ራሱ hidden text ነው። እዚህ ላይ ሌላ ነገር ጽፈን መስጠት እንችላለን። አሁን ይህ ዝም ብሎ display የሚሆን ነው። ወደ action listener ኡ ስንሄድ እስኪ ዝም ብለን hi ብዬ enter ስለው እዛው ላይ እንዳለው the text field one Hi የሚል message ያስተላልፍልናል። እዚህ ጋር እንምጣ። እንዳያችሁ text handler ኡ ያዳምጣል። ያዳምጥና text one ከሆነ display ያደርጋል፣ ራሱን እቺን ያመጣታል። Text two ከሆነ በዛው ልክ አሁን ባየነው ሁኔታ ነው የሚሰራው ማለት ነው። ነገር ግን እንዴት ነው ልናዛምዳቸው የምንችለው? አሁን text one እዚህ ጋር ስለጻፍን ይሰራል ማለት አይደለም። ዝምድና ሊኖረው ይገባል። ምክንያቱም እዚህ ጋር መመዝገብ አለበት። Handler ኡን እዚህ ጋር text field handler ብለን object create አድርገናል። ስለዚህ object ኡን ምን አደረግነው? Action listener ን የምትለዋን method፣ የማን method ነች? Add action listener የምትባለው የ text field የ JTextField method ነች። ይመዘግባል። አዳማጭ፣ action የሚወስድ ሰራተኛ፣ react የሚያደርግ reactor ን ይመዘግባል። ይሄ class reactor ነው፣ action የሚወስድ ነው፣ አዳማጭ ነው፣ ጠበቃ ነው። Click ሲደረግ፣ enter ሲነካ text one ላይ እቺ handler እዚህ ጋር ተመዝግባለች። ይሄ handler ተመዝግበዋል ማለት ይሄ ስራ ይሰራል፣ action performed የሚለው ይሰራል። ለምን? ዝምድና። ስለዚህ እዚህ ጋር register ካላደረጉ፣ notify ካልተደረጉ action አይወሰድም። እዚህ ጋር text field ኦቹን ስለጻፍን፣ እዚህ ጋር ደግሞ if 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 ስላልን ይሆናል ማለት አይደለም። ስለዚህ text field one እና handler ግንኙነት አላቸው። Text field one ምንድነው? Object ነው። Handler ምንድነው? Object ነው። Text field ማን object ነው? የ JTextField object ነው። Handler የማን object ነው? የ text field handler። Text field handler ደግሞ action listener ን ወስዷል ወይም implement አድርጓል። Action performed የሚለውን method እዚህ ጋር እንዳለ define አድርጓል። ስለዚህ ምን ማለት ነው? Any text enter ሲነካ action መውሰድ ይችላል፣ provided that ዝምድና ካላቸው ማለት ነው። ስለዚህ በዚህ way ማድረግ ይቻላል። በነገራችን ላይ እዚህ ጋር object create ያደረግናትን እዚሁ ማድረግ ይቻላል። ይሄንን ነገር እዚህ ጋር ሌላ ሰዓት ላይ እናየዋለን። እዚሁ እየመዘገብን መሄድ እንችላለን። ይሄኛው አንዱ way ነው። በዚሁ አጋጣሚ እንድታውቁት ግዴታ እዚህ ጋር handler አድርገን ምናምን አይጠበቅብንም። Sometimes ደግሞ እንዳለ class ኡን እዚህ ውስጥ ልንጽፈው እንችላለን። የቱን class? ይሄን ሙሉውን class እዚህ ውስጥ ልናደርገው እንችላለን ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።